በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ዛሬ ከማርቆስ ወንጌል ምዕራፍ 4 ላይ ያለውን ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ ሲናገር የነበረውን ነገር አብረን እንድንመለከት ነው የምፈልገው እና የማርቆስ ወንጌል ምዕራፍ 4 ጌታ ኢየሱስ ክርስቶስ ስለ ዘሪው ደግሞም ስለ ዘሩ እንደገናም ደግሞ ስለተዘራበት ቦታዎች አራት ቦታዎች የሚናገርበት ክፍል ነው። በዚህ ክፍል ውስጥ በጣም መሰረታዊ የሆኑ ነገሮች ያነሳል። ስለ ዘሩ፣ ከዛም ደግሞ ዘሩ ስላረፈበት ቦታ፣ የዘሩ ሁኔታ ምንም እንኳን ዘሩ የሚያፈራ ቢሆንም ነገር ግን ዘሩ የሚያፈራው በተዘራበት ቦታ ምክንያት እንደሆነ የሚናገርበት ክፍል ነው እና ይህን የሚናገረው በምሳሌ ነው። በአራት ቦታዎች ላይ ዘሩ ወደቀ። ከአራቱ ውስጥ ግን ያፈራው አንዱ ነው። በተለያየ ምክንያት ሶስቱ ሳያፈሩ ቀርተዋል። ከዛ ጌታ ኢየሱስ ክርስቶስ ይህን ምሳሌ ከተናገረ በኋላ ግን አንድ መሰረታዊ የሆነ ጥያቄ ይጠይቁታል። ስለ ዘሩና ስለ ዘሪው ስለ ሁሉም ነገር በምሳሌ ስለተናገረ ጌታ ኢየሱስ ደቀ መዛሙርቶቹ ብቻውን ሲያገኙት ፍቺውን እንዲነግራቸው ይጠይቁታል። ከዛም ጌታ ኢየሱስ ክርስቶስ ብቻውን በሆነ ጊዜ ቁጥር 10 ላይ በዙሪያው የነበሩት ከ12ቱ ጋር ስለ ምሳሌው ጠየቁት። እንዲህም አላቸው፣ ለእናንተ የእግዚአብሔርን መንግሥት ምስጢር ማወቅ ተሰጥቷችኋል። በውጭ ላሉት ግን አይተው እንዲያዩ እንዳይመለከቱም፣ ሰምተው እንዲሰሙ እንዳያስተውሉም፣ እንዳይመለሱ ኃጢአታቸውም እንዳይሰረይላቸው ነገር ሁሉ በምሳሌ ይሆንባቸዋል። እኔ በጣም የገረመኝ አነጋገር ከጌታ ከኢየሱስ ክርስቶስ ዛሬ ልናገርበት የምፈልገው ይሄኛውን ነው። የእግዚአብሔርን መንግስት የማወቅ እድል ማግኘት በጣም ትልቅ ዋጋ እንዳለው እንድናስብ ስለፈለግኩ ነው። ለእናንተ የእግዚአብሔርን መንግስት ማወቅ ተሰጥቷችኋል አላቸው። ነገር ግን ደግሞ ይሄ ደግሞ መብት ያልተሰጣቸው ሰዎች አሉ እና እነዚህ ሰዎች እንዴት ነው የሚገልጣቸው? ጌታ ኢየሱስ ምን ይላል? ያያሉ አለ፣ አይመለከቱም አለ፣ ይሰማሉ ግን ደግሞ እንዳይሰሙ ወይም እንዳያስተውሉ ንስሐም እንዳይገቡ እንዳይመለሱ ኃጢአታቸውም እንዳይሰረይላቸው ነገር ሁሉ በምሳሌ ነው። ብዙ ጊዜ የጌታ ኢየሱስ ክርስቶስን ምሳሌ አነጋገሮች ብዙ ጊዜ ከምንረዳበት በተለየ መንገድ ነው ጌታ ኢየሱስ የሚናገረው። ብዙ ጊዜ ምሳሌዎች የሚነገሩት ከበድ ያለ ነገር ለማቅለል ነው። ከበድ ያለውን ነገር ለማቅለል ነው። ጌታ ኢየሱስም ብዙ በዛ መንገድ ሲጠቀም አይተን እናውቃለን። ግን እዚህ ቦታ ላይ ግን በምሳሌ የተነገረበት ምክንያት ነገርየውን ለመሰወር ነው። የበለጠ ሰዎች እንዳይገባቸው፣ ይሄ የማይገባቸው የእግዚአብሔር መንግስት ሚስጥር የማይገባቸው ሰዎች የበለጠ እንዲሰወርባቸው፣ የበለጠ እንዳይገለጥላቸው፣ እንዳይገባቸው ለማድረግ ነው። ስለዚህ በአንድ በኩል ጌታ ኢየሱስ ክርስቶስ በምሳሌ መናገሩ ነገሩን መግለጥ ብቻ ሳይሆን ነገሩን መሰወሩ ነው። ነገሩን መሰወሩ ነው። ዛሬም ሁሉ ነገር የእግዚአብሔር ነገር ማለት ነው የእግዚአብሔር መንግስት ጉዳይ ለሁሉ ግልጥ አይሆንም። ለሁሉ ግልጥ አይሆንም። ዛሬም ቢሆን ዛሬም የእግዚአብሔር መንግስት ጉዳይ ወይም ሚስጥር የሚገለጠው በእግዚአብሔር በራሱ በጌታ በኢየሱስ ክርስቶስ በጎ ፈቃድ ላይ ተመሰረተ እና ለዚህ መጠራት፣ ለዚህ መመረጥ ወይም ይህንን እድል የእግዚአብሔር መንግስት የማወቅ እድል ማግኘት በጣም የመጨረሻ በጣም ትልቅ እድል ነው። ትልቅ መብት ነው። ትልቅ በረከት ነው። ምክንያቱም እዚህ ቦታ ላይ ሲናገር ሰዎች ንስሐ የሚገቡት ተረድተው ነው።
ንስሐም እንዳይገቡ ኃጢአታቸውም እንዳይሰረይላቸው ነው የሚለው። ነገር ሁሉ በምሳሌ። ጌታ ኢየሱስ ይህንን ማድረግ እየቻለ ለብዙዎቻችን ግን የእግዚአብሔርን መንግስት የማወቅ ስልጣንን፣ የእግዚአብሔርን መንግስት የማወቅን እድልን፣ የእግዚአብሔር መንግስትን የመረዳት እድልን፣ እርሱን የማወቅን፣ እግዚአብሔርን የማወቅን፣ መንፈስ ቅዱስን የማወቅን፣ ዓላማውን፣ የዘላለም ሐሳቡን፣ የዘላለም ምክሩን፣ ምን እንደሚያስብ በዘላለም ውስጥ እግዚአብሔር ልቡ ምን እንደሆነ እንድናውቅ እድል ሰጥቶን ከሆነ ያ እድል፣ ያንን በረከት ወይም ያንን መብት በቀላሉ እንዳንወስደው። ምክንያቱም ጌታ ኢየሱስ ያልገለጠላቸው፣ ሊገልጥላቸው የማይፈልጋቸው ሰዎች አሉ። በተቃራኒ አለ ማለት የእግዚአብሔር መንግስት ጉዳይ በጣም ነው የገረመኝ። ጌታ ኢየሱስ በምሳሌ የምናገረው አለ እንዳይገባቸው፣ እንዳይመለሱ፣ እንዳይመለሱ፣ እንዳያደምጡ፣ እንዳያስተውሉ፣ ንስሐ እንዳይገቡ፣ ኃጢአታቸው እንዳይሰረይላቸው። ጌታ እንደዚህ የሚያስብ አይመስለንም። ብዙ ጊዜ ነገር የሚሰውር አይመስለንም። ነገር የሚደብቅ አይመስለንም። ስለዚህ የእግዚአብሔርን ነገር ቅርብ ሆኖ ሳለ አቅልለን እናየዋለን። የሚገለጥልንን የሚሰጠንን በረከት አቅልለን እናየዋለን። ግን ብዙዎች ይህንን መብት ያላገኙ አሉ። ይህንን እድል ያላገኙ አሉ። አንዳንድ ጊዜ አንዳንዱ ነገር የሚገባን በተቃራኒው ስናስብ ነው። ማለት ይህ መብት የተሰጣቸውን ሰዎች ብቻ ነው አድርገን ራሳችንን ወይም ለሁሉ ሰው ይሄ እንደተሰጠ አድርገን ነው የምናስበው እና ነገር ግን እንደዛ አይደለም። በምሳሌ የምናገርበት አንዱ ምክንያት አለ ጌታ ኢየሱስ ሰዎች እንዳይመለሱ። ለምንድን ነው ግን ጌታ ኢየሱስ እንደዚህ የሚያስበው በእነዚህ ሰዎች ጉዳይ ብለን ቃል ቢገባቸውም አይመለሱም ማለት ነው። ቢነገራቸው በግልጽ ቢነገራቸው ንስሐ አይገቡም ማለት ነው። ጌታ ያውቃል። ነገር ግን ለሁሉ አይደለም። ለሁሉ የእግዚአብሔር መንግስት ጉዳይ አይገለጥም። ለሁሉ የእግዚአብሔርን መንግስት ማወቅ አልተሰጠውም። ስለዚህ ይሄ መብት ተሰጥቷችሁ ከሆነ፣ ይሄን መብት እግዚአብሔርን የማወቅ መንግስቱን የማወቅ እድል አግኝታችሁ ከሆነ አታቅልሉት፣ አናቅልለው። እግዚአብሔር ወደ ራሱ እንድንቀርብ፣ ቃሉን እንድንማር፣ ቃሉን እንድናነብ ሲጠራን ወይም እድል ሲሰጠን በጣም ትልቅ በረከት ነው። እግዚአብሔር ሊያስተምረን፣ ሊመክረን፣ ሊገስጸን፣ ጥበብን ማስተዋልን ሊሰጠን ከወደደ በጣም ትልቅ በረከት ነው። ምክንያቱም በተቃራኒ ተቃራኒውን ማድረግ ይችላል ጌታ ኢየሱስ። ሰዎች እንዳያስተውሉ ማድረግ ይችላል። ስለዚህ ሁለቱንም ነው፣ ለእናንተ ተሰጥቷችኋል፣ ለእነዚህኛዎቹ ግን ተከልክሏል። እነዚህኛዎቹ ደቀ መዛሙርቶቹ ይገባቸዋል፣ ያስተውላሉ፣ ይረዳሉ። ምክንያቱም ጌታ ኢየሱስ ያንን እድል ሰጥቷቸዋል፣ ያንን መብት ሰጥቷቸዋል። በእነዚህ በኩል ደግሞ ያሉትን ደግሞ እንዳይገባቸው፣ እንዳያስተውሉ፣ እንዲጨልምባቸው ነገር ሁሉ በምሳሌ ለዚህ ነው የምናገረው አለ። ስለዚህ መረዳትና አለመረዳት በክርስቶስ እጅ ላይ ያለ ነገር፣ መገለጥና አለመገለጥ፣ ማስተዋልና አለማስተዋል እሱ እጅ ያለ ነገር፣ እሱ እጅ ያለ ነገር። ጌታም ይሰውራል፣ ምስጢሩን ይሰውራል። አንዳንድ ጊዜ ከአንዳንድ ሰዎች ይሰውራል። ከጠቢባን አዋቂ ነን ብለው በራሳቸው ከሚታመኑ በራሳቸው መንገድ ከሚሄዱ ሰዎች ይሰውራል። ለትሑታን፣ ለየዋሆች፣ ለሕፃናት፣ ራሳቸውን simple ላደረጉ ሰዎች ደግሞ ጌታ ይገልጣል። ስለዚህ መገለጥም መደፈንም ወይም መብራትም መጨለምም በሱ እጅ ነው። ስለዚህ ለእናንተ ግን ተሰጥቷችኋል።
አንዱ ይሄ ነው። ሁለተኛው በጣም የገረመኝ መጨረሻ ላይ ሲናገር ምን ይላል? መንግስተ ሰማይ ቁጥር 26 ላይ እርሱም አለ በምድር ዘርን የሚዘራ ሰው የእግዚአብሔር መንግስት እንዲህ ናት፣ ሌሊትና ቀን ይተኛልም ይነሳልም። እርሱም እንዴት እንደሚሆን ሳያውቅ ዘሩ ይበቅላል ያድግማል። ምድሪቱም አውቃ በመጀመሪያ ቡቃያ፣ ኋላም ዛላ፣ ኋላም በዛላው ፍጹም ሰብል ታፈራለች። ፍሬ ግን ሲበስል መከር ደርሷልና ወዲያው ማጭድ ይላካል ይላል። እዚህ ጋር ደግሞ የሚናገረው ስለሚያገለግሉ የእግዚአብሔርን ቃል ስለሚናገሩ ሰዎች ነው። አደራ ስለሰጣቸው፣ ኃላፊነት ስለሰጣቸው ለደቀ መዛሙርቱ የእግዚአብሔርን ቃል ይዘው ሲሄዱ ምን ማሰብ በፍሬያማነት አንጻር ምን ማሰብ እንዳለባቸው፣ እነዚህ ሰዎች ይዘው የሚሄዱት ቃል እንዴት እንደሚሰራ ነው የሚነግራቸው። እንዴት አይነት process እንዳለ፣ በሂደት እንደሆነ ለውጥ የሚያመጣው ወይም የሚያድገው፣ የሚበዛው፣ የሚሰፋው፣ የሚበስለው በሂደት እንደሆነ ይነግራቸዋል። እና ምንድን ነው የሚላቸው? በምድር ዘርን የሚዘራ ሰው ይላል። አሁን እሱ በጊዜው በዘመኑ በነበረበት ጊዜ፣ በስጋ በነበረበት ጊዜ ዘሩን የሚዘራው እሱ ነበረ፣ ዘሪ ነበረ። አሁን ግን ሌላ ዘሪዎችን፣ ሌላ ገበሬዎችን፣ ሌላ ዘር የሚዘሩ ሰዎች ተክቶ ሊሄድ ነው። ስለዚህ የእግዚአብሔር መንግስት እንደዚህ ናት አለ። በምድር ዘርን እንደሚዘራ ሰው የእግዚአብሔር መንግስት እንደዚህ ናት፣ ሌሊትና ቀን ይተኛል ይነሳል። ስለዚህ የሚተኩት እነዚህ ደቀ መዛሙርቶች በምድር ላይ ዘርን እንደሚዘራ ሰው ናቸው። ከዛስ ይሄ ሰው አለ፣ ይሄ ዘርን የሚዘራው ይሄ ሰው ይነሳል። ሌሊት ማን ነው? የእግዚአብሔር መንግስት እንደዚህ ናት ካለ በኋላ ሌሊትና ቀን ይተኛል ይነሳል፣ ይተኛል ይነሳል፣ ይተኛል ይነሳል። በዚህ መካከል እየዘራ ማለት ዘርቶ ይተኛል ይነሳል፣ ይተኛል ይነሳል፣ ይተኛል ይነሳል። ምንም ከዚህ ውጪ የሆነ ህይወት የለውም። ይሄ ነው ህይወቱ። ከዛስ በኋላ እርሱም ይላል ይሄ ዘር የሚዘራው ሰው ማለት ነው፣ እንዴት እንደሚሆን ሳያውቅ ዘሩ ይበቅላል ያድግማል። ለደቀ መዛሙርቶቹ የሚነግራቸው ነገር እናንተ አይደላችሁም ፍሬ እንዲፈራ የምታደርጉት፣ እንዴት እንደሚሆን አታውቁም። ነገር ግን የተዘራው ዘር ምን ይሆናል? እንዴት እንደሚሆን የሚዘራው ሰው ሳያውቅ ዘሩ ይበቅላል ያድግማል። ስለዚህ እናንተ ማወቅ አይጠበቅባችሁም ዘሩ እንዴት እንደሚሰራ፣ በምን system፣ በምን መንገድ፣ በምን ኃይል፣ በምን አቅም፣ በምን ጥበብ፣ እንዴት ባለ መንገድ እንደሚበቅል እና እንደሚያድግ አታውቁ። ነገር ግን ይበቅላል፣ ያድጋል። ምድሪቱም ይላል ቁጥር 28 አውቃ በመጀመሪያ ቡቃያ፣ ኋላም ዛላ፣ ኋላም በዛላው ፍጹም ሰብል ታፈራለች። ምን ማለት ነው? በ process ማለት ነው። በ process ይበቅላል ያድጋል ካለ በኋላ ግን የሚያድገው የሚበቅለው በሂደት ነው። ቀስ በቀስ ነው። በመጀመሪያ ቡቃያው፣ ከዛ ዛላው፣ ከዛ ፍጹም ሰብል በሂደት ማለት ነው። ያፈራል፣ ያድጋል፣ ይበቅላል፣ ያድጋል። ይሄ ሲሆን ግን የዚህ የሚዘራው ሰው ኃላፊነት ከመዝራት ውጭ ምንም የለም። ከመዝራት ውጭ የእሱ ስራ መተኛት፣ መነሳት፣ መተኛት፣ መነሳት፣ መተኛት፣ መነሳት፣ እንዴት እንደሚሆን አያውቅም። ስለዚህ ፍሬ ቁጥር 29 ፍሬ ግን ሲበስል መከር ደርሷልና ወዲያው ማጭድ ይላካል። በቃ እስከ መከር ድረስ እንዲህ ነው የሚሄደው። እስከ መጨረሻው ድረስ እንዲህ ነው የሚሄደው። የእግዚአብሔርን መንግስት ቃል ለሚናገሩ፣ የእግዚአብሔርን መንግስት ቃል ለሚሰብኩ ሰዎች የሚናገረው መልእክት ነው። ተስፋ አትቁረጡ። የዘራችሁት ዘር አያድግም ብላችሁ አታስቡ። ሁሉም ጌታ ኢየሱስ ክርስቶስ ሲዘራ አራት ቦታ ዘርቶ ከአራቱ አንዱ ነው ያፈራውና ያ ግን ያፈራበት መንገድ ሲናገር አንደኛ በሂደት ነው። ሁለተኛ ነገር ምንድነው? ማደጉና መብቀሉና ማደጉ የማይቀር ነው። ሶስተኛ የሚዘራው ሰው ምንም የሚያደርገው አስተዋጽኦ የለም።
ዘሩ ራሱን ችሎ ያድጋል። ስለዚህ የእግዚአብሔርን ቃል ከመናገር ወደኋላ ማለት የለብንም። የምንዘራው ቃል ማደጉ አይቀርም፣ መብቀሉ አይቀርም በሂደትም ቢሆን። ነገር ግን ይሄ ቃል በራሱ የሚሰራ፣ በራሱ የሚበቅል፣ በራሱ የሚያድግ፣ በራሱ ፍጹም ሰብል የሚሆን ነው። እግዚአብሔር በዚህ ዘር ውስጥ፣ በዚህ ቃል ውስጥ፣ በዚህ ቃል ውስጥ ኃይልን አኑሯል። ስለዚህ ይሄ የማፍራት፣ የመብቀል፣ የማደግ፣ የመብሰል ባህሪ ያለው በራሱ። የሚዘራው ሰው ግን ይተኛል፣ ይነሳል፣ እንዴት እንደሚሆን አያውቅም። ስለዚህ ሰዎች እንዴት እንደሚለወጡ፣ እንዴት እንደሚገባቸው፣ እንዴት እንደሚያድጉ፣ እንዴት እንደሚበስሉ፣ እንዴት ክርስቶስን ወደ መምሰል እንዴት እንደሚመጡ አናቅም። ነገር ግን እግዚአብሔር የሰጠንን አገልግሎት መፈጸም ነው የሚጠበቅብን። እኛ የምናደርገው ነገር ምንም የለም ከመተኛት ከመነሳት ውጭ። የእግዚአብሔርን ቃል ግን ስንናገር እንዴት እንደ ሰዎችን እንደሚለውጥ አናውቅም፣ ግን መለወጡን ይቀጥላል፣ ማደሱን ይቀጥላል። ሰዎች ሕይወት ውስጥ ያልነበሩ ለውጦች ይመጣሉ። የእግዚአብሔር ቃል በራሱ ብቻውን ያለኛ በራሱ የሚሰራ ቃል ነው። ምድሪቱ አውቃ ነው የሚለው። ምድሪቱ አውቃ አውቃ ደረጃ በደረጃ ፍጹም ሰብል እስኪሆን ድረስ የተዘራው ዘር እንዲያድግ ታደርጋለች ምድሪቱ አውቃ። ስለዚህ የተዘራው ዘር እና ምድሪቱ ተባብረው ወይም የዛ ሰው ልብ የእግዚአብሔር መንፈስ ሆኖ በዛ ሰው ሕይወት ውስጥ፣ ዘሩ በተዘራበት ሰው ሕይወት ውስጥ መምጣት ያለበት ለውጥ ይመጣል። እኛ የምናደርገው ግን ነገር፣ የሚዘራው ሰው የሚያደርገው ነገር የለም። ስለዚህ የእግዚአብሔርን መንግስት ቃል መናገር ወደኋላ ማለት የለብንም። አንዱ መማር ያለብን ይሄ ነው። ሁለተኛው የእግዚአብሔር መንግስት ቃል በራሳችንም ሕይወት ውስጥ እንዴት እንደሚሰራ እናውቅ፣ ግን መስራቱን አያቆምም። ፍጹም እስክንሆን ድረስ፣ ፍጹም እስክንሆን ድረስ፣ ሌሎችም ፍጹማን እስክንሆን ድረስ እንዴት እንደሚሰራ እናውቅም፣ ግን ይሰራል። የሰው ኃላፊነትና የሰው ድርሻ መዝራት ብቻ ነው። ከዛ በተረፈ ግን መተኛትና መነሳት ይሄ ማንኛውም ሰው የሚያደርገው ነገር ነው። ምንም አይነት እኛ የምናደርገው contribution የለም። እግዚአብሔርን እናመሰግናለን። እግዚአብሔር አንደኛ የእግዚአብሔርን መንግስት ሚስጥር ማወቅ ለእኛ ሲሰጥ በጣም ታላቅ የሆነ እድል ነው። ምክንያቱም አለመስጠት የሚችል ነበር ጌታ ኢየሱስ። ሁለተኛ የእግዚአብሔርን መንግስት ቃል ከመናገር ወደኋላ ማለት የለብንም። የሰዎች ሕይወት እንዴት እንደሚለወጥ አናውቅም፣ ግን ይለወጣል። እግዚአብሔር ይባርካችሁ።